ብሩኬና ሀይሚዬ እንግዲህ እንደዚህ አምሮባቸው ዛሬ ከች ብለዋል ማለት ነው። በጣም ነው ደስ ያለኝ። እንግዲህ ሀይሚ ቪዲዮ ተለቀቀ ያን 3 ቀን ሆኗል ነበረ። ዛሬ ትመጣለች ብያችሁ ነበረ። ይኸው ከች አለችላችሁ ማለት ነው። እኔ እኮ አፌ ማር ነው። Wow! ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሀይሚና ብሩኬ ዛሬ ማታ ጠብቁን፣ በልዩ ቪዲዮ እንመጣለን ብለዋል። እንግዲህ እግዚአብሔር አምላክ በሰላም ያምጣልን ማለት ነው። እነኚህ ምርጥ ጥንዶች የምንወዳቸው የምናከብራቸው ዩቱበሮች ድምቀቶቻችን ብሩኬና ሀይሚዬ ማታ በአዲስ ነገር ይመጣሉ። እንግዲህ እንዳሳስበው በቃ ብሩኬና ሀይሚ ዛሬ ያው ወደ መዝናኛ ቦታ ይሄዳሉ ብዬ ነው የማስበው እንደራሴ። እና እንግዲህ ይሄንን ሁላችንም በጉጉት በጉጉት እንጠብቃለን። በጣም ነው ያማረባቸው፣ እንዴት ደስ እንደሚሉ። ስለዚህ ሁላችሁም በጉጉት ጠብቁ። ማታ 12 ሰዓት ላይ እንደሚመጡ ተስፋ አለኝ። ሁላችሁም ጠብቁ ማለት ነው። የእውነት ደስ ነው የሚለን እኮ እነሱ ሲጠፉብን እኛ የእውነት ደስ አይለንም፣ ደስ አይለኝም። እኔ እንደ ራሴ ግዴታ ሀይሚና ብሩኬ ቀን በቀን መምጣት አለባቸው። ቀን በቀን ቀን በቀን እኮ ሲመጡ ሲለቁ ቻናላችሁም ያድጋል። ግዴታ ቀን በቀን ቪዲዮ መልቀቅ አለባችሁ። ለመስራት መሞከር ማለት ዩቱብ ሰርተን እንለወጥ በካላችሁ እንደምንም ብላችሁ በቀን ሁለት፣ ዛሬ ተለቀቃችሁ ዛሬ በብሩኬ ቤት ተተለቀቀ ነገ በሀይሚ ቤት፣ ተነገ ወዲያ በብሩኬ ቤት እያደረጋችሁ እንዲሁም በሙቪ ቤት እያደረጋችሁ ብትሰሩ የሆነ በጣም ነው ደስ የሚለው። እና እንደምንም እያላችሁ ቶሎ ቶሎ ለመልቀቅ ሞክሩ። እናንተን ብዙ ህዝብ ሲጠብቅ ሲጓጓ ነው የሚውለው። እና እንግዲህ እግዚአብሔር ብሎ በሰላም ያንጣችሁ። ሀሰንና እንዲሁም ሶፊ ዛሬ በአዲስ ነገር ማታ ይመጣሉ፣ ጠብቁን ብለዋል። አዲስ ነገራቸው እንግዲህ ምን እንደሆነ አናቅም። ሁላችንም ያው ማታ ጠብቁን ነው። 6 ሰዓት ሁላችንም እንጠብቃቸዋለን። በልዩ ቪዲዮ እንደሚመጡ ተስፋለን። እንግዲህ ሀሰንና ሶፊዬ የእውነት በማገናኘታቸው ደስ ይላል። እንዳያችሁት ሶፊ እንግዲህ ሰሞኑን የተለያዩ ቪዲዮዎችን እየሰራች ነው። በጣም ነው ደስ የሚለው። የእውነት እኔ ራሱ እንደዚህ ካሜራ ወጥቼ መቀረጽ አልፈልግም። ነገር ግን ያው አሁን አንዳንድ ነገሮች እንደዚህ ላድርግ ብዬ እንጂ ሁሉንም ነገር መርዳት የምትፈልጉ ከካሜራ ጀርባ መርዳት ትችላላችሁ ብላለች። እውነቷን ነው። ያው ለአንዳንድ ሰዎች እንትን ላይ ካሜራ ላይ ያው ሲወጡ የተለያየ ሰው ይረዳቸዋል በማለት እንጂ ሌላ ነገር አይደለም። ሶፊዬ የእውነት በጣም ጀግና ነሽ፣ ጎበዝ ነሽ። እንግዲህ ከሀሰን ጋር ደግሞ ዛሬ ምን ይዘው እንደሚመጡ አናቅም። ለማንኛውም በጉጉት እንጠብቃችኋለን። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። ሲቀጥል እንግዲህ አዲስ አበባ ነው ያሉት ሁሉም እና ሶፊን እነ ብሩኬ እነ ሀሰን ሁላችሁም ሆናችሁ እና አብረሽ ኖርታ ሆናችሁ ሶፊን ብታስታርቋት ጥሩ ነው ብዬ አስባለሁኝ። ነገር ግን በቀደም ዕለት የትንቢት ሄዳለች። የትንቢት ሶፊ ጋር ሄዳ ከዛ ቀጥላ የቶፊቅንም ቤት አሳይኝ እያለች እየፈለገች እያሳየቻት ነበረ። እንግዲህ የትንቢት ሄዳ ነበር አዲስ አበባ። አዲስ አበባ ሄዳ ግን የሆነች ልጅ አንድ ልጅ ይዛው መጥታ ነበረ። አንድ ልጅ ይዛ መጥታ እንዳያችኋት ሰው ቤት እየሰራች ነበር ያለችው። ነገር ግን ጸጉሯን እንኳን 3 ወር ሙሉ ይሁን እኔ ስንት ወር ነው ሳትታጠብ እንደዚህ ሆና እንደዚህ ኖራለች እያለ የትንቢት እንግዲህ ወደ ቡታጀራ ይዛ መጥታለች። የእውነት በጣም ነው የሚያሳዝነው። አንዳንድ የእውነት ሀበሾች ቀጠራችሁ የራሳችሁን ዜጋ ባታሰቃዩ ጥሩ ነው ብዬ ነው የማስበው። እኛ እንኳን በሰው ሀገር የእውነት እንደፈለገን ሆነን የምንኖርበት ነው እና በሀገራቸው ላይ ብዙ ነገሮች ባታሰቃዩቸው ጥሩ ነው ብዬ ነው የማስበው። እና የእውነት ለሁላችንም ብቻ ልቦና ይስጠን። እና እንዲያው የእውነት እንግዲህ የትንቢት ይዛ መጥታለች፣ እኔ ጋር እንድትኖር ብላለች። ያው እንግዲህ እሷ ጋርም ተኖረ በጣም ነው ደስ የሚለው። እሷ ጋር ለመኖርም ከመጣች የተለያዩ ስራዎችን ልታስተምራት ትችላለች። በጣም አሪፍ ነው ብዬ ነው የማስበው። እና እንግዲህ ትላንትና ያው እሷን ፈጣሪ ብሎ እንግዲህ አገናኝቷታል። ደስ ይላል በማገናኘቷ። እንግዲህ የት ሀገር ልጅ ትሆንም አይታወቅም። ነገር ግን መታወቂያ ሁሉ ነገር አላት። በጣም ነው ደስ የሚለው። እና እንግዲህ የእውነት እንጃ ልጅቱ ወደ አረብ ሀገር መሄድ ይችላል እፈልጋለሁ ትላለች አሉ አረብ ሀገር። ነገር ግን አሁን ሁሉም ነገር ሳኡዲም ቢሆን እድሏ ፈጣሪ ተቀረበላት የእውነት መታ ብትሰራ ጥሩ ነው ብዬ ነው። እና ደህና ደላላ ተፈልጎ ወደ ስደት መጥታ የእውነት ይች ልጅ ራሷን ብትቀይር ጥሩ ነው ብዬ አስባለሁ። አሁን ሁሉ ነገር ፓስፖርት ማወጥታ ወደ ሳኡዲ ብትሸኝ ራሱ ጥሩ ነው ብዬ ነው የማስበው። ነገር ግን በዚህ በባህር የሚመጣው ሳይሆን በትክክለኛው ከመጣች ፓስፖርት አወጥታ ሰርታ ትለወጣለች ብዬ እኔ አስባለሁኝ። እንግዲህ ፈጣሪ ካለ ጥሩ ጥሩ ሰውና ጥሩ ቤተሰብ ከሰጣት ስደት ላይ መታ የእውነት ራሷን ትለውጣለች። ኢትዮጵያ ላይ ምንም አይነት ነገር ራሷን የምትለውጠው ነገር የለም። የትንቢት ግን እንዳለችው እድራታለሁኝ፣ ምርጥ ባል የጉራጌ ባል አጋባታለሁ ነው ያለችው። እንግዲህ ራሷ ታውቃለች። ትዳርም ከፈለገችም እንግዲህ በሀገሯ ላይ አግብታ ትኖር ደስ ይላል። እንግዲህ ያው ነገር ግን ትዳር ያኔ ትንሽ ሰርቶ መለወጥ ደስ ይላል። አንዳንድ ጥሩ ትዳር ታገኘች በሀገር ላይ መኖር መታደል ነው እና ስደት ያስተምራልም ሰርቶ የሚለወጥበታል። ጥሩ ነው። እግዚአብሔር ይመስገን ሁላችንም ሰርተን ተለውጠንበታል። ግማሽም ያው በስደት ብዙም ስቃይም ቢኖርም እግዚአብሔር ይመስገን ነው የሚባለው ስለ ሁሉም ነገር። እና ለማንኛውም እንግዲህ የትንቢት እናመሰግንሻለን እህታችን እንደዚህ አድርገሽ ስላመጣሽ ሁላችንም ከልብ እናመሰግናለን እላችኋለን። እንግዲህ ይህንን ይመስላል የዛሬው ቪዲዮ። እነ ብሩኬን እና ሀይሚዬን ማታ ሁላችሁም ጠብቁ፣ በአዲስ ነገር ይመጣሉ። እንዲሁም ሶፊና ሀሰን በአዲስ ነገር ይመጣሉ፣ ጠብቁ ውዶቼ። የተለያዩ ነገሮችን ይዘውልን እንደሚመጡ ተስፋ ላይ። ብሩኬና ሀይሚ ግን እኔ ሳስበው ማለት ነው ወደ መዝናኛ ቦታ ይዞ ሊሄድ ይመስለኛል። የገመትኩት ያንን ነው። አላቅም እንግዲህ ማለቴ ያው 100,000 ገና አልተከበረላትም የሷ፣ በዛ ላይ ዩቱብ ይልክላታል፣ ብዙ ነገር congra ይላታል። ስለዚህ ያንም ቀን ገና የሀይሚ ብዙ ጊዜ ይቀረናል። ያንንም ቀን ይናፍቀናል የሀይሚዬን። እና ውዶቼ ይህንን ይመስላል። ሁላችሁም በጉጉት ጠብቁ እና እኔንም ከጎን የሆናችሁ ለምታበረታቱኝ የሆነ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን እላችኋለሁ ውዶቼ። እና የእውነት በጣም ነው የማመሰግናችሁ ከውጭ ሆናችሁ ለምትከታተሉኝ እንዲሁም like ላደረጋችሁኝ እጃችሁ ይባረክ። ካልወለዳችሁ ወልዳችሁ ለመሳም ያብቃችሁ። ካላገባችሁም አግብታችሁ ወልዳችሁ ለመሳም ያብቃችሁ። ባለትዳሮችም ወልዳችሁ ሳሙ እላችኋለሁ። በስደትም ያለ ነው እግዚአብሔር ይጠብቀን፣ ለሀገራችን ያብቃን እና 2017 ሁላችንም ሰላምና ፍቅርን አንድነትን ይመልስልን ለኢትዮጵያ ሀገራችን። ይህንን ይመስላል ቪዲዮ። እንግዲህ ያችን 8 ደቂቃ ለመሙላት ተንጠርጥሬ ተንጠርጥሬ ነው የምሞላት። እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። ማታ እንገናኛለን።